ካህን በስጋህም በነፍስህም፣ መንግስትስ በስጋ ብቻ ስልጣን የለውም። ለዚህ ነው ስጋን የሚገድሉትን አትፍሩ። በቃ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚችለው እግዚአብሔርን ፍሩ። እግዚአብሔር ስልጣን የሰጣቸው ካህናት ምንኛ ድንቅ ናቸው። አንበሶች በቤተ መንግስት ይመሰላሉ፣ ነብር ደግሞ በካህናት ይመሰላል። ምን ማለት እንደሆነ ታውቃላችሁ? አንበሳ በምድር ኃያል ነው። ነብርስ በምድር ብቻ አይደለም፣ ወደ ዛፍ ይወጣና በዛፍ ላይ በአየር ላይ ያሉትን ጭምር እየተወናጨፈ ድቁስ ያደርጋቸዋል። በምድርም በአየርም ስልጣን ያለው ነብር በካህናት ይመሰላል። እንግዲህ ዳዊት ለመንግስትነት እጄን አላነሳም ካለ፣ የእግዚአብሔርን ጊዜ ከጠበቀ፣ አቤት በክህነትማ አትገፍትሩት፣ ግድ የለም እግዚአብሔር እስኪገፈትረው ጠብቁት። አትጣሉት፣ ግድ የለም እግዚአብሔር እስኪጥለው ጠብቁት። አትበቀሉት፣ ግድ የለም በቀሉን ለእግዚአብሔር ስጡት። እናንተ ግን አልቅሱለት፣ እናንተ ግን ጸልዩለት። እርሱን ከማክበር ወደኋላ አትበሉ፣ አትናቁት፣ አታቃሉት፣ አታመናጭቁት፣ አትሙት፣ አክብሩት። አዎ ጽዋው ሲሞላ እግዚአብሔር ያደረገው የለ። ሳኦል ምስኪኑ ንቅ ያለው ይላሉ። ሲሞላ ይናቃሉ፣ ሲተው ይተዋሉ። እግዚአብሔር ሲረሳቸው እመኑኝ ዓለም ይረሳቸዋል። ጠብቁት። ታዲያስ ዳዊት ለመንግስትነት እንዲህ ከተጨነቀ፣ ምዕመናን ለቤተ መንግስትነትማ እንዲህ ከተጨነቀ፣ ለክህነትማ እንዴት የበለጠ አይጨነቅ ወገኖች። ወደ ኦሪት ወደ ሐዲስ ወደ ኦሪት መለስ ስላርጋችሁማ በሞቴ ታስታውሳላችሁ። ቅዱስ ጳውሎስ በዚህ በሐዋርያት ሥራ ምዕራፍ 23 ቁጥር 5 ላይ ምን አለ መሰላችሁ? ቅዱስ ጳውሎስ አንድ ሰውን አገኘና ምን አለው መሰላችሁ? አንተ በሞቴ ስሙኝ። አንድ ሰው አገኘና ቅዱስ ጳውሎስ አንተ በኖራ የተለሰነ ግድግዳ ትመስላለህ አለው። ቅዱስ ጳውሎስ ነው እንደዚህ ያለው። ከዚያስ ምን እንደሆነ ታውቃላችሁ? በዚህ አካባቢ የነበሩ ሰዎች ሰብሰብ ባሉ መጡና ለቅዱስ ጳውሎስ አንተ እንደዚህ ያልከው እኮ ሊቀ ካህናቱን ነው አሉት አሉ። ለካ ሊቀ ካህናቱን ነበር በኖራ የተለሰነ ግድግዳ ያለው። ቅዱስ ጳውሎስ ምን ብሎ እንደመለሰላቸው ታውቃላችሁ? ሐዋርያት ሥራ ምዕራፍ 23 ቁጥር 5 እንዲህ አላቸው ይላል፣ ወንድሞች ሆይ ሊቀ ካህናት መሆኑን ባላውቅ ነው በሕዝብ አለቃ ላይ ክፉ ቃል አትናገር ተብሎ ተጽፏል እኮ አላቸው። እየሰማችሁ ነው። ደነገጠ ቅዱስ ጳውሎስ። ምክንያቱም እግዚአብሔር በሕዝብ አለቃ ላይ ምን አትበል፣ ክፉ ቃል አትናገር ተብሏል። ምዕመናን ይህን ማንሳት የፈለኩት ለምን እንደሆነ ታውቃላችሁ? ለኦሪት ሊቀ ካህናት ይህ ከተባለ ፍጽምት በሆነችው በአዲስ ኪዳን ላሉ ካህናትማ ቃል መናገር ይገባል። ዝም በሉ፣ ዝም በሉ፣ አትንቀፉ፣ አታቃሉ፣ ዝም በሉ። በቃ አይመለከተንም። አታውሩ፣ አታስቡ። እግዚአብሔር ያደረገው የለም። የሚገባውን በሚገባው ጊዜ ሲያደርግ ታዩት የለም። ክፉ ቃል ከአፋችሁ ከቶ አይውጣ። ጸልዩ እንጂ አትርገሙ። መርቁ እንጂ አትርገሙ። ጸልዩ እንጂ አታሳዱ። ጉድለት ሙሉ እንጂ ሸለቆን ቢያክል አትሸንቁሩ። አደራችሁ እንደ ክርስትና በኦሪት ላለው ካህኔ እንደውም ዮሐንስ አፈወርቅ ምን ይላል መሰላችሁ? ገድል ፈቱ ብለን ካህናትን መንቀፍ አይገባም። እሊህን ከመንቀፍ እንለይ ዘንድ ይገባል እንጂ ይላል። ከነቀፌታ ነው እንጂ የምንለየው ከካህኑ አይደለም የምንለየው ወገኖች፣ ከክፉ ቃል እንጂ የምንለየው ክፉ ናቸው ብለን አንለይም። እግዚአብሔር ሲለያቸው፣ ጉባኤ ቤተ ክርስቲያን ስትለያቸው፣ በቃ መንቀፍ ማቃለል አይገባም የሚለው እኮ ለዚህ ነው ወገኖች፣ አይገባም። እንኳን እኛ የተወደደ መድኃኒታችን ኢየሱስ ክርስቶስ እንኳን እግዚአብሔር እንኳን ካህናት ምን ያህል ቢያስቀይሙት በሕዝብ መሃል እንደማያቃልላቸው እንደማይነቅፋቸው ላሳያችሁ ነው። ካህኑ አሮን ከዚህ በላይ ለዚህ ምሳሌ የሚሆን አይደለምን? ታስታውሳላችሁ? ሙሴ ኢትዮጵያዊቷን ለምን አገባለላችሁና አማው ሙሴ እግዚአብሔር ማርያምና አሮን ሙሴን አሙት። ምድያማዊቷን ትቶ እንዴት ኢትዮጵያዊቷን ያገባል ብለው ተንሾካሾኩበት። እግዚአብሔር ምን አደረገ መሰላችሁ? ማርያምን በለምጽ አነደዳት እህቱን፣ አሮንንስ በስውር ቀጣው ይላሉ አባቶቻችን። ካህና ምን ማለት ነው? ካህን በአደባባይ አይቀጣም። ካህን በአደባባይ አይነቀፍም። ካህን በአደባባይ አይታማም። እንዴት ያለ ነውር ነው በዚህ ዘመን የምንሰራው! በዚህ በፌስቡኩ በዚህ በምናምኑ ተገላለጥን እኮ ወገኖች፣ መሰዋወር እኮ አልቻልንም። ፍቅር የኃጢአትን ብዛት ትሸፍን ዘንድ ጉልበት አጣች። ነውር መገላለጥ እንዴ ምን ይሉታል? እግዚአብሔር በስውር የሚቀጣውን አንተ በአደባባይ ቀጪ ማን አረገ? እግዚአብሔር ሲያጋልጥ ያጋልጠው። ፍቅር ካለ አንተ ሰውረው፣ ጊዜ ስጠው፣ እድል ስጠው እንዲመለስ። ታስታውሳላችሁ ሐዋርያትን ጌታችን ለምንድን ነው እኛ ልናወጣቸው ያልቻልነው ባሉት ጊዜ እናንት እምነት የጎደላችሁ ብሎ እኮ የገሰጻቸው ሕዝቡን ሁሉ ካሰናበተ በኋላ ነው። ሐዋርያትን እኮ ነው። ሕዝቡን ሁሉ ካሰናበተ በኋላ ምን እንዳላቸው ታውቃላችሁ? እምነት የጎደላችሁ አላቸው። ሰው ፊት አላወራቸው። ሰው ፊት እኮ ሰው አይወራም። ድካም ካለበትም ሰው ወራ አድርጎ ለራሱ ነው የሚነገረው። ምንድን ነው የሁሉ መገላለጥ? ምንድን ነው የሁሉ አደባባይ መሰጣጣት? ምንድን ነው መሰዳደብ? የእኛ ቁጣ ጽድቅህን ይሰራል። ግድ የለም በስውር እናድርገው፣ በር ዘግተን እናድርገው፣ ለቤተ ክርስቲያን ነግረን እናድርገው፣ ተንበርክከን እናድርገው። አደባባይ የወጣን አልመሰላችሁ? አላፈርንም በዚህ ዘመን፣ አልተሸማቀቅንም በዚህ ዘመን፣ የምንገባበት አላጣንም በዚህ ዘመን። በስውር ማድረግ እየቻል በውስጥ መስመር ነው የምትሉት። በውስጥ መስመር መሆን እየቻል ወገኖቼ፣ በውስጥ መስመር ህዝቡን ካሰናበተ በኋላ ነው ወገኖቼ። ህዝቡን ካሰናበተ በኋላ እኮ ነው የሚያደርገው ወገኖቼ።
የሰው ድካም ይጻፋል። የሰው ድካም መጽሐፍ ይሆናል። የሰው ድካም ይለጠፋል። የሰው ነውር
ይገለጣል። እንዴ ቤተ ክርስቲያን እኮ የቅዱሳንን ገድል እንጂ የምትጽፈው ድካማቸውን እኮ አትጽፍም። አዎ የኃጥአን ክፋት የሚል መጽሐፍ የላትም እኮ ቤተ ክርስቲያን፣ ገድል ነው ያለው። ድካምም ቢኖር ጥቂቱ እንኳን ለትምህርት ነው የሚሆነው። እንዲህ ለመጣጣል እንዲህ ለመቷቷም
ተሳስተዋል፣ እኛ ለምን እንሳሳታለን? ወድቀዋል፣ እኛ አብረን ለምን እንወድቃለን? ተሸንፈዋል፣ እኛ አብረን ለምን እንሸንፋለን?
እኛ ለምን እንደዚህ እንሆናለን? እኛ ለምን እንደዚህ እንሆናለን? ወገኖቼ መጽሐፍ ቅዱስ አባትህን መናቅ ማቃለል መመኪያ አይሆንምና አባትህን በመናቅ አትመካ፣ ልጄ በእርጅናው ጊዜ አባትህን እርዳው ይላል።
ለወላጅ አባቴ ከተባለ፣ አባትህን አትናቅ ከተባለ፣ አታቃል ከተባለ ከወላጅ አባት በላይ ካህኑ አይበልጥም፣ ካህኑ አይከብርም። ከዛ በላይ ወላጅ አልሆነ። አንዲት ቃል መንገር ብቻ አይደለም። በጥምቀት ክርስትና አላነሳ፣ በእጆቹ አላቆረበ፣ የመንግሥተ ሰማያት አባት እስኪሆን ድረስ መምህረ ንስሐ አልሆነም። አባትህን ካላቃለልክ ካህንህን እንዴት ታቃልላለህ? ግድ የለም። በዚህ ደግሞ ትመጻደቃለህ፣ እንዲያና እንዲህ ያደረግኩት ትላለህ። ተወው ተወው ወገኖቼ፣ እነዚህ ነጥቦች ነው ማነሳሳት የፈለግኩት። አንድ ሁለት ሶስት ነጥቦችን ልናገርና ላብቃ። እዩ፣ መሰረታዊ ጉዳይ መርሳት የሌለብን ምዕመናን፣ ካህን በምግባር ሊወድቅ ይችላል። አገልጋይ በስህተት ሊደክም ይችላል። ግን እንዳትረሱ፣ የካህኑ ምግባር ሊያቋርጥ የሚችለው በእግዚአብሔርና በካህኑ መካከል ያለውን ግንኙነት እንጂ በካህኑና በምስጢራተ ቤተ ክርስቲያን፣ በእግዚአብሔርና በጽድቅና በቅድስና ጉዳይ ከምዕመናን ጋር ባለው ሕይወት፣ በእግዚአብሔርና በቤተ ክርስቲያን መካከል፣ በእግዚአብሔርና በምዕመናን መካከል፣ በእግዚአብሔርና በምስጢራተ ቤተ ክርስቲያን መካከል ያለው ግንኙነት ከቶም ቢሆን አይቋረጥም። ካህኑ ሊወድቅ ይችላል። ካህኑ ከእግዚአብሔር መንጋነት ሊለይ ይችላል እንጂስ ቤተ ክርስቲያን እግዚአብሔር ግን አይለይም። አንዳንዶች እንደዚህ ይመስላቸዋል። እግዚአብሔር የራቀን ይመስላቸዋል። ይሄንንም አለመሆኑን የምታረጋግጡት እስከ ዓለም ፍጻሜ ከእናንተ ጋር ነኝ ባለው ኪዳን ነው። እግዚአብሔር እስከ ዓለም ፍጻሜ አይለያትም ቤተ ክርስቲያን። አንዳንዶች ሊለዩ ይችላሉ፣ እግዚአብሔር ግን አይለያትም። እግዚአብሔር የሚለይ የመሰላቸው አንዳንዶች ክፉ ነገርም ሲናገሩ እንሰማለን። እንደዚህ አይደለም። እስመ ካህን ህጹጸ ምግባር ከመ ማኅቶት ዘሰሙቱ ይላል መጽሐፋችን ፍትሐ ነገሥት። እስመ ካህን ህጹጸ ምግባር ከመ ማኅቶት ዘሰሙቱ፣ ይህ ምግባር ጉድለት ያለበት ካህን እንደሚነድ መብራት ነው ይላል። እንደሚነድ መብራት ነው ይላል። እሳቱ ክህነቱ ናት። ሰሙ ይጎዳል፣ መብራት ግን ይሰጣል። ምን ማለት ነው? ይቀልጣል እሱ፣ መብራት መስጠቱ ግን አይሰጥም፣ አይቋረጥም። ሰም እየቀለጠ መብራት እንደሚሰጥ ካህኑ እየጠፋ ግንስ ጸጋው ግን አይቋረጥም። ምን ማለት ነው? ለሌሎች ጸጋን ሲሰጥ ይኖራል፣ እሱ ግን ከጸጋው ምንጭ ይቋረጣል። ራሩለት፣ ከቻላችሁ አልቅሱለት፣ ሱባኤ ያዙለት፣ ለወደቀው ወንድማችሁ እዘኑለት፣ እጆቻችሁን ዘርጉለት፣ ሱባኤ ያዙለት፣ ተንበርከኩለት፣ አልቅሱለት፣ ወደ መንጋው እንዲመለስ፣ ወደ ልቡ እንዲመለስ፣ ወደ ሕይወት እንዲመለስ ጸልዩለት። ወገኖች ጸልዩለት። እሱ ነው የሚጎለው እንጂ ቤተ ክርስቲያን አትጎልም። ሌላ ነጥብ ላንሳ። ሊቁ ዮሐንስ አፈወርቅ እንዲህ ይላል፣ ወደ ሐኪም ቤት ሄደህ ቁስልህን ልትታከም ስትሄድ፣ እኔ የምለው ቁስልህን የሚያክምህን ሐኪም ቁስሉን ትጠይቀዋለህ እንዴ ይላል። በዚህ ጉዳይ ላይ ቅዱስ ዮሐንስ አፈወርቅ ሲያስተምር ቁስል ቢኖርበት ሆስፒታል ሄደህ ልትታከም ስትሄድ የሚያክምህ ሐኪም ዶክተር ቁስል ቢኖርበት አልታከምም ትላለህ እንዴ ይላል። አትልም። ይልቁንም ቁስልን ገልጠህ ነው የምታሳየው ይላል። ልክ እንደዚሁ ይህቺ ቤተ ክርስቲያን ሆስፒታል ናት። ኃጢአትህ ቁስል ነው። ሐኪሙ ንስሐ አባትህ ነው። ታዲያስ በሆስፒታል ቁስልህን ገልጠህ እንደምታሳየው የነፍስ ቁስልህን ለካህንህ አሳየው። እዚያ ሆስፒታል የሐኪምህን ቁስል አይተህ አልታከምም እንደማትል ሁሉ እዚህም የካህንህን ቁስል አትመራመር። አይመለከተንም። ምዕመናን ገጣባ ይሁን የሞላ አይመለከተንም። መታከም ነው እኛ ያለብን። ንስሐ መግባት ነው ያለብን። መቁረብ ነው ያለብን። ወገኖቼ
በሽተኛ ቁስሎቹን ገልጦ እንደሚያሳይ አንተም ቁስሎችህን ለካህን ገልጠህ አሳይ ነው የሚለው። የታመመ ማንም ቢኖር የቤተ ክርስቲያን ቀሳውስት ይጥራ ነው የሚለው። ጥራው፣ ዝም ብለህ አትመርምረው። በራስ ላይ ብቻ አተኩር። ቅዱስ ጳውሎስ እንዳለው እያንዳንዱ የገዛ ራሱን ስራ ይፈትን። የገዛ ራስን ስራ ፈትን እንጂ ስለ ካህኑ አትመራመር። ወገኖቼ አትመራመር። ስለ ሕይወቱ እንጂ ስለ ቃላቱ፣ ስለ ቃላቱ እንጂ ስለ ሕይወቱ አትመራመሩ ይላል ዮሐንስ አፈወርቅ። አያመለከትም የንስሐ አባት ሕይወት ትምህርቱን ቃላቱ ብቻ እንጂ አደራችሁን ስለ ሕይወቱ አትመራመሩ። በቃ አንቱ ይሄ አባቶቻችን ትምህርት ነው ወገኖቼ። ስለ ቃላቱ እንጂ ስለ ሕይወቱ አትመራመሩ። አተኩራችሁ አትዩ፣ ወሬም አትስሙ፣ አታውሩ። አይመለከትንም እኛ ስም በጭምትነትና በዝግታ ብቻ መኖር፣ ይልቅ ማንንም አለማየት፣ በደላችንና ኃጢአታችን አጉብጦናል፣ እሱን ብቻ መመልከት፣ እንዴት አድርገን ከዚህ እንደምንወጣ ካህኑ እንዲረዳ እንዲጸልይልን ብቻ ማድረግ። ሁላችንም ቆስለናል። ሁሉ በሽተኛ፣ ሁሉ ራሴን ባይ፣ በቤታችን ደህና መጥፋቱ ነው ወይ እስኪባል ድረስ ጥቂቶች ብቻ ደህናዎች፣ ብዙዎቻችን እኮ በሽተኞች ነን። ማን በማን ቁስል ላይ፣ ማን በማን ገጣባ ላይ ይሳለቃል? እሱ ከፍ ባለና ታየና ወደቀ። እኛስ? እኔ እያበረታታው አይደለም እንዲህ አይነቶቹን ግን አይደለም፣ መመለስ አለብን። አንዳንድ ነገር ስለምናይ ነው ወገኖቼ። ስለ ቃላቱ እንጂ ስለ ሕይወቱ ብጥር አድርጋችሁ አትመልከቱ። ቅዱስ አትናቴዎስም እንዲህ ይላል። እነዚህን ተናግሬ ጨርሳለሁ። ገበሬ ገበሬ በጭቃ እጁ ስንዴ ቢዘራ ስንዴው አልበቅልም ይላል እንዴ? ይላል። በረከቱ ይደርብንና ገበሬ እኮ በጭቃ እጁ እኮ ነው ስንዴ የሚዘራው። እውነት አስብ። ስንዴው ይበቅላል አይበቅልም? ይበቅላል። እንዴ ግጥም አድርጎ ነው የሚበቅለው። ፍሬ ማያፈራ ስራ ማይሰራ እንዳይመስላችሁ። እግዚአብሔር እንጂ ሰው የሚሰራ ይመስላችኋል? እኔ ማስተምራችሁ ይመስላችኋል? እኔ የምናገራችሁ ይመስላችኋል? እኔ በልባችሁ ማሳደርባችሁ ይመስላችኋል? ባፈ ጩልሌነት የምመልሳችሁ ይመስላችኋል? ቃላት በማቀናበር የሚሰራ ሕይወት ያለ ይመስላችኋል?
አይደለም፣ አይደለም፣ አይደለም። እጆቻችን ምንም ጭቃ ቢሆኑ ስንዴው እንደሚበቅል በየትኛውም ጉድለት ውስጥ እግዚአብሔር ፍሬውን ያፈራል፣ ስራ ይሰራል፣ በልቦቻችን ያሳድራል፣ ያጸድቀዋል፣ ያለመልመዋል፣ ያፈራዋል። ወገኖቼ እንዳትረሱ፣ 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 እንዳትረሱ። ግን ይህን ሁሉ ካልን በኋላ አንድ ሁለት ነገር ርዕሴ የብረትና የወርቅ ማዕተብ አይደል ያልኳችሁ? ጎርጎርዮስ ዘእንዚናዙ በሱ ልጨርስ። 50 ደቂቃ ለካ ሆኖኛል። ይቅር በሉኝ። ጎርጎርዮስ ዘእንዚናዙ እንዲህ ይላል፣ የወርቅና የብር ማዕተቦች አሉ አለ። ሁለቱም ግን የተሳለባቸው ተመሳሳይ መልክ ነው፣ ስዕለ እግዚአብሔር ነው አለ። እዩ፣ የወርቁም ማዕተብ ያትማል፣ የሚያትመው ተመሳሳይ መልክ ነው። የብሩም ማዕተብ ያትማል፣ የሚያትመው ተመሳሳይ የአምላክን መልክ ነው። እጀታው የብር እጀታው የወርቅ ሊሆን ይችላል ይላል። ማዕተቡ ግን አንድ ነው ይላል። እየሰማችሁ ነው? የወርቅ ቢሆን የብር ቢሆን ምስጢራተ ቤተ ክርስቲያን የምንቀበለው ቁርባን፣ የምንገባው ንስሐ፣ የምንኖርባት ቤተ ክርስቲያን፣ የሚታተምብን ስዕል እግዚአብሔር፣ ተስፋ የምናደርጋት መንግሥተ ሰማያት የአንዱ የአምላካችን ነው። በብር ወይንም ደግሞ በወርቅ ሊሆን ይችላል፣ ወይም በብረት ሊሆን ይችላል፣ የብረትና የወርቅም ሊሆን ይችላል። የሚመታው ማዕተብ ግን የጌታችን መልክ ነው ወገኖቼ። ስለዚህ የብረቱን የወርቁን እያየን የብረቱ አያስፈልግም እንዳንል፣ የወርቁንም የብረቱንም የሚጠቀመው እግዚአብሔር ነው። የብረትና የወርቅ ማዕተብ ይልቁንም ሐሳባችንን መንፈሳችንን እንዲህ ባለ የእግዚአብሔር ቃል ሐሳብ ይዘን ብዙ ከመፍረድ፣ ብዙ ከማውራት፣ ብዙ ከመገፈታተር አንዳችን ለአንዳችን እየጸለየን
ቁስሎቻችን ላይ ብቻ እያተኮር ክርስትናችን እንዳይወድቅ፣ እረኛው ሲመታ መንጋው ደግሞ እንዳይበተን ብርቱ ጸሎት፣ ብርቱ ምህላ፣ ብርቱ እንባ ልናደርስ ይገባል። ከመወጋገዛችን በላይ ወገኖቼ አንዳችን ለአንዳችን መጸለያችን ሊቀድም ይገባል። አደባባይ ከመገላለጣችን በላይ በፍቅር በውስጥ ኃጢአታችንን መሸፋፈናችን ይቀድማል። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የመልአኩ በረከት ረድኤት አይለየን። አሜን።